በእግዚአብሔር ፊት የሚቆመው ቅዱስ መልአክ ገብርኤል ነው። መልአከ እግዚአብሔር ቅዱስ ገብርኤል ለአረጋዊው ካህን ለቅዱስ ዘካርያስ ተገልጦ ያበሰረው የነገረው የምስራች ቃል ነው። የእግዚአብሔር መልአክ ቅዱስ ገብርኤል ለእኛም ሐዘንን አስወግዶ ሞትን አስወግዶ የምስራቹን እንዲያበስረን ፈቃዱ ይሁንልን። ወይከውነከ ትፍሥሕተ ወሐሴተ፣ ተድላና ደስታ ይሆንልሃል። የተከበራችሁ ምዕመናን፣ ይህ ቃል እግዚአብሔር ሐዘንን አስወግዶ ደስታን እንደሚሰጥ፣ መጨረሻን እንደሚያሳምር፣ እርሱን ስናገለግለው በፊቱ ስንቆም ከእርሱ ጋር ስንኖር ምኞታችን እንደሚፈጸም፣ ጸሎታችን እንደሚሰማ ያ የሚያስተምረን ቃል ነው። ዛሬ እንደ ቤተ ክርስቲያናችን አስተምሮ የተሰባሰብነው የቅዱስ ዮሐንስን በዓለ ልደት ለማክበር ነው። ታሪኩ ሰፊ ነው። ከኔም በኋላ ብዙ ሊቃውንት አሉ። ከኔ ጋር የምንቆየው በጣም አጭር ደቂቃ ስለሆነ አጠር አጠር አድርገን ነው የምናየው። ታሪኩ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምረን ስናይ በንጉሡ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል ካህን ነበር ይላል። ይህ ካህኑ ዘካርያስ ከካህናቱ ከነ አሮን ወገን የሆነች የካህናቱን ዘር ኤልሳቤጥን አግብቶ ይኖር ነበር። ኤልሳቤጥ የካህናት ዘር ናት፣ ቅድስት ሴት ናት። ዘካርያስም ካህን ነው። የተባረከ እውነተኛ አገልጋይ ነው። ሕይወቱን ለእግዚአብሔር የሰጠ፣ አገልግሎቱን ያስቀደመ፣ በእግዚአብሔር ቤት የሚኖር፣ ከእግዚአብሔር ቤት የማይለይ፣ ከእግዚአብሔር ቤት የማይለይ ብቻ ሳይሆን ከእግዚአብሔር ሐሳብ የማይወጣ፣ የእግዚአብሔርን ትእዛዝ የሚጠብቅ፣ የእግዚአብሔርን ሕግ የሚያከብር ታላቅ ካህን ነበር ይላል። የተከበራችሁ ምዕመናን፣ ከእግዚአብሔር ቤት አለመውጣት፣ በእግዚአብሔር ቤት መኖር ብቻውን በቂ አይደለም። ከእግዚአብሔር ሐሳብ አለመውጣት ነው ትልቁ ነገር። የእግዚአብሔርን ትእዛዝ መጠበቅ ነው ትልቁ ነገር። የእግዚአብሔርን ሕግ ማክበር ነው ትልቁ ነገር። ካህኑ ዘካርያስ በእግዚአብሔር ቤት ብቻ ሳይሆን በእግዚአብሔር ትእዛዝ የሚኖር፣ በእግዚአብሔር ሕግ የጸና ታላቅ ካህን ነበረ። እንዲያውም ምን ይላል የእግዚአብሔር ቃል? ያለ ነቀፋ በእግዚአብሔር ቤት የሚሄዱ፣ የእግዚአብሔርን ትእዛዝ የሚጠብቁ በእግዚአብሔር ፊት ሁለቱም ጻድቃን ነበሩ ይላል። በማን ፊት አለ? በእግዚአብሔር ፊት ምን ነበሩ? ጻድቃን ነበሩ። የተከበራችሁ ምዕመናን፣ በሰው ፊት ጻድቅ መስሎ መታየት ቀላል ነው። አለባበስን በማሳመር በማስመሰል ሰው በሰው ፊት ጻድቅ መስሎ፣ ባህታዊ ሳይሆን ባህታዊ መስሎ፣ የበቃ ሳይሆን የበቃ መስሎ ሊታይ ይችላል። ሁሉን ገልጦ በሚመለከተው፣ ልብን በሚመረምረው በእግዚአብሔር ፊት ጻድቅ ሆኖ መገኘት ግን ትልቅ ነገር ነው። በእግዚአብሔር ፊት ጻድቃን ነበሩ፣ ያለ ነቀፋ ነው የሚለን። በሕይወታቸው ነውር የሌለባቸው፣ በትዳራቸው ነውር የሌለባቸው፣ በመንፈሳዊ ሕይወታቸው ነቀፋ ያላጋጠማቸው፣ በሁለቱም በእግዚአብሔር ፊት ጻድቃን ነበሩ። ትዳር እንዲህ ነው ምዕመናን። በትዳራችን ያለ ነውር ስንመራው፣ ያለ ኃጢአት ስንመራው፣ ሕይወታችንን ያለ ነቀፋ ስንኖረው እግዚአብሔር ይባርከናል። የተባረከ ልጅ ይሰጠናል። ትዳራችን በፍቅር የሚባረከው፣ ትዳራችን በልጅ የሚባረከው፣ ሕይወታችን በእግዚአብሔር ጸጋ የሚሞላው አክብረን ስንኖር ነው። ትዳራቸውን ያከበሩ በእግዚአብሔር ፊት ሁለቱም ጻድቃን ነበሩ፣ ግን ልጅ አልነበራቸውም ይላል። ልጅ አልነበራቸውም። ልጅ ባለመውለዳቸው ግን ፍቅራቸው ያልደበዘዘ፣ ትዳራቸው ያልተፈታ፣ ሁለቱም የእግዚአብሔር ሰዎች ነበሩ። ዛሬ ስንት ሰው አለ ምክንያት እየደረደረ ትዳሩን ያፈረሰ? ዛሬ ስንት ሰው አለ ምክንያት እየፈጠረ በትዳሩ ላይ ያለውን ታማኝነት ያጠፋ፣ ለትዳሩ ፍቅር የሌለው፣ ሰላም የሌለው ስንት ሰው አለ ምዕመናን። ዘካርያስ ምክንያት አልፈጠረ፣ ኤልሳቤጥም ምክንያት አልፈጠረች። የእግዚአብሔርን ፈቃድ ስለሚያውቁ፣ እንደ እግዚአብሔር ሐሳብ ስለሚኖሩ በእግዚአብሔር ሕግ ጸንተው ይኖሩ ነበር። በዚህ ወቅት ነው አረጋዊው ታማኙ ቅኑ ካህን ዘካርያስ እንደ ካህናት ልማድ፣ እንደ ካህናት ሥርዓት የእግዚአብሔርን ቤት የሚያገለግልበት፣ ማዕጠንት የሚያጥንበት፣ መሥዋዕት የሚሰዋበት ተራው ደረሰው ይላል። ካህኑ ከነውር ከነቀፋ የራቀ ነው። ካህኑ ሕጋዊ ቢሆንም ንጽሕ ጠብቆ እግዚአብሔርን የሚያገለግል ነው። ስለዚህም ነው ንጽሕ ጠብቆ ወደ ቤተ መቅደሱ ገባ። እንደ ካህናቱ ሥርዓት እግዚአብሔርን ታጥቆ በፍርሃትና በመንቀጥቀጥ እያገለገለ እያለ፣ ቤተ መቅደሱን እያጠነ እያለ፣ እየጸለየ እያለ የእግዚአብሔር መልአክ ተገለጠለት ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። የእግዚአብሔር መልአክ ያውም ተራ መልአክ አይደለም፣ ገናናው መልአክ ቅዱስ ገብርኤል በመላእክት መካከል የተነሳውን ሽብር ያስቆመ፣ መላእክትን በእምነት ያጸና፣ የክርስቶስን መወለድ በኋላም ለድንግል ማርያም ያበሰረ የምስራቹ መልአክ፣ ገናናው መልአክ፣ በእግዚአብሔር ፊት የሚቆመው መልአክ፣ ለሰው ልጆች ብቻ ሳይሆን ለእንስሳት ሳይቀር የሚለምነው መልአክ ቅዱስ ገብርኤል በካህኑ አጠገብ ቆመ። ምን አይነት መታደል ነው ምዕመናን! መልአኩ ካጠገቡ ሆነለት። መልአኩ ተገለጠለት። የማይታየው መልአክ ዘካርያስ ማየት በሚችልበት መጠንና አቅም ተገለጠለት። መልአኩን አይቶ ዘካርያስን ፈራ ይላል። ምናልባት ባላወቅሁት ኃጢአት እነ ናዳብና አብዩን የቀሰፈ የእግዚአብሔር መልአክ ሊቀስፈኝ ይሆን ብሎ ተንቀጠቀጠ። የእግዚአብሔር መልአክ ግን አይዞህ አለው። ኢትፍራህ ዘካርያስ፣ ካህኑ ዘካርያስ አይዞህ አትፍራ አለው። አጽናናው፣ አበረታው ቅዱስ ገብርኤል። የእግዚአብሔር መልአክ እኛንም አይዟችሁ ይበለን ምዕመናን። ዛሬ በብዙ ነገር ፈርተናል። ኑሯችን አስፈሪ ነው። መውጣት መግባታችን አስፈሪ ነው። የትዳራችን ሁኔታ አስፈሪ ነው። የጤንነታችን ሁኔታ አስፈሪ ነው። ታማኝ ጓደኛ የለንም። ብዙዎቻችን ጥሩ ቤተሰብ የለንም። ብዙዎቻችን ጥሩ ኑሮ የለንም። በኑሯችን፣ በሕይወታችን፣ በጤንነታችን፣ በትዳራችን የሚባርከን፣ አይዟችሁ የሚለን፣ አትፍራ፣ አትፍሪ የሚለን የእግዚአብሔር መልአክ ቅዱስ ገብርኤል ያስፈልገናል። አይዞህ አለው፣ አጽናናው። ካጽናናው በኋላ፣ ካበረታው በኋላ ሊቀስፈው ሳይሆን ሊባርከው፣ ሊያስፈራው ሳይሆን የምስራቹን ሊነግረው እንደመጣ ነገረው። ዘካርያስ ሆይ አለው፣ መካኗ ኤልሳቤጥ ትጸንሳለች አለው። መካኗ ኤልሳቤጥ ወንድ ልጅ ትወልዳለች አለው። የሚገርም ነው።
እኮ ወንድ ልጅ ስጠኝ ብሎ የጸለየውን ጸሎት ረስቶታል። ምክንያቱም ሚስቱ አርጅታለች፣ እርሱም ደክሟል። ስለዚህ ልጅ የመውለጃ ጊዜው አልፏል። ግን የመውለጃ ጊዜው ካለፈ በኋላ፣ ጉልበቱ ከደከመ በኋላ፣ ካረጀ በኋላ ሌላ የምስራች መጣለት። የሚያስደስት ነገር ከሰማይ ተላከለት። ሐዘኑን ወደ ደስታ የሚለውጠው መልአክ ከፊቱ ቆመለት። ባለቤትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልድልሃለች። እንዴት መታደል ነው ምዕመናን! እግዚአብሔር መጨረሻችንን ያሳምርልን። አዎ፣ ብዙዎቻችን ሕይወታችን በኃጢአት አርጅቷል፣ በበደል አርጅቷል፣ በክፋት አርጅቷል። በክፋት በዘረኝነት ሸምግለናል። ይሄን ሽምግልናችንን፣ ይሄን የኃጢአት ኑሯችንን አስወግዶ መልካሙን የምስራች ይንገረን እግዚአብሔር። ባለቤትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። ዮሐንስ ማለት ፍስሐ ወሐሴት፣ ፍጹም የሆነ ደስታ ማለት ነው አለው። ስሙንም ዮሐንስ ትለዋለህ። ማን ትለዋለህ? ዮሐንስ ትለዋለህ። ዮሐንስ ማለት ምን ማለት ነው? ፍጹም የሆነ ደስታ። አዎ፣ በእርጅና የተገኘ ደስታ፣ በመጨረሻ ዘመን የተገኘ ደስታ፣ በጸሎት እግዚአብሔርን በማገልገል የተገኘ ደስታ። ለዘካርያስ ብቻ አይደለም ደስታው፣ ለዓለም ሁሉ የሆነ ደስታ። ዮሐንስ ትለዋለህ። ወይከውነከ ትፍሥሕተ ወሐሴተ፣ ተድላና ደስታ ይሆንልሃል አለው። ምን ይሆንልሃል አለው? የእርሱ መወለድ ለአንተ ተድላ ነው። የእርሱ መወለድ ለአንተ ደስታ ነው። ለአንተ ብቻ አይደለም፣ ወብዙኃን ይትፌሥሑ በልደቱ፣ በእርሱ መወለድ ብዙዎች ደስ ይሰኛሉ። የአባቶችን ልብ ወደ ልጆች የሚለውጥ፣ በእግዚአብሔር ፊት የሚሄድ፣ እግዚአብሔርን የሚያገለግል ነው አለው። ዘካርያስ አሁንም ፈራ። ምክንያቱም እርሱ ልጅ የሚወልድበት ዘመን አልፏል። የጉብዝና ወራቱ በአገልግሎት አልፏል። ጉልበቱ ደክሟል። ዘካርያስ ልጅ ለመውለድ አቅም ያስፈልጋል። እንዴት ይሆናል አለው ቅዱስ ዘካርያስ። እንዴት ይሆናል? እኔ አርጅቻለሁ አለ፣ ደክሜያለሁ አለ። ባለቤቴ ኤልሳቤጥም አርጅታለች አለ። የሴቶች ልማድ ከእርሷ ከራቀ ቆይቷል አለው። እንዴት ይሆናል? እግዚአብሔር ታሪክን ይለውጣል። ሳራን በ90 ዓመቷ በይስሐቅ የጎበኛት ጌታ፣ አብርሃምን በ100 ዓመቱ በልጅ የባረከው አምላክ፣ ኦሪት ዘፍጥረት ምዕራፍ 21ን ተመልከቱ። ዘካርያስን ሊባርከው ነው። ኤልሳቤጥን ሊባርካት ነው። እንደ አብርሃም በእግዚአብሔር ፊት ስንሄድ፣ እንደ ሳራ በእግዚአብሔር ፊት ስንሄድ፣ እንደ ዘካርያስ፣ እንደ ኤልሳቤጥ በእግዚአብሔር ፊት ቅዱሳን ስንሆን፣ ጻድቃን ስንሆን፣ እግዚአብሔርን ስናገለግል፣ ውሸትን፣ ሐሜትን፣ ተንኮልን፣ ሥጋዊነትን፣ ዓለማዊነትን አውልቀን ስንጥል እግዚአብሔር በዕድሜ ይባርከናል። እግዚአብሔር በልጅ ይባርከናል። እግዚአብሔር በሀብት ይባርከናል። እግዚአብሔር በብዙ ነገር ይጎበኘናል። ምዕመናን፣ መባረክ ከፈለግን ጉዟችን አብርሃማዊ ይሁን፣ ኑሯችን ዘካርያሳዊ ይሁን። እህቶቼ፣ በልጅ መባረክ፣ በጤና መባረክ፣ በገንዘብ መባረክ፣ በትዳር መባረክ፣ በኑሮ መባረክ ከፈለጋችሁ እንደ ሳራ ለትዳራችሁ ታማኞች፣ እንደ ኤልሳቤጥ ለትዳራችሁ ታማኞች ሁኑ። ለትዳራችሁ ለእግዚአብሔር ታማኞች ሁኑ። ለእግዚአብሔር ታማኞች ስንሆን፣ ለትዳራችን ታማኞች ስንሆን፣ በእምነታችን ስንጸና፣ ዘካርያስን የባረከ፣ ኤልሳቤጥን የባረከ እግዚአብሔር እኛንም ይባርከናል። አሁን ዘካርያስ እንዴት ይሆናል ሲል፣ አዎ፣ እኔ ይህን የምስራች ልነግርህ ላበስርህ የመጣሁት አለው ቅዱስ ገብርኤል። በእግዚአብሔር ፊት የምቆመው? በእግዚአብሔር ፊት የምቆመው። በእግዚአብሔር ፊት የሚቆም ይዞት የሚመጣ የእግዚአብሔርን ሐሳብ ነው። እግዚአብሔርን የሚያገለግል ወደኛ የሚመጣው የምስራቹን ይዞ ነው። እኔ ገብርኤል ነኝ፣ አሁን በጊዜው የሚፈጸመው የሚሆነው ስላላመን ዲዳ ትሆናለህ አለው። ዘካርያስ ከዚያን ጊዜ ጀምሮ አንደበቱ ታሰረ። ሕዝቡ በውጭ ቆመው ይጸልዩ ነበር። አባታችን ምን ሆነ ዘገየብን እያሉ። እንደኛ ተንኮለኞች አይደሉም፣ ሐሜተኞች አይደሉም። አቤት እኛ ብንሆን ምነው ደግሞ ቄሱ አያሰናብተንም በጊዜ ነው የምንለው። ወሬ ይዞ ይሆን ነው የምንለው። እየጸለየ ነው አንልም። ክፉ ነገር አጋጥሞት ይሆን አንልም። ቀለደብን ነው የምንለው። ዘካርያስ የሚያገለግላቸው ምዕመናን ግን አባታችን ምናልባት ሲጸልይ ባላወቀው ኃጢአት እነ ናዳብን እና አብዩድን የገለጠ የቀሰፈ የእግዚአብሔር መልአክ ቀስፎት ይሆን? ወይን ሽማግሌ እኮ ነው፣ አርጅቷል፣ ወድቆ ይሆን? ምን ሆነ አባታችን እያሉ ይጸልዩለት ነበረ። የእግዚአብሔር መልአክ ካነጋገረ፣ የምሥራቹን ድምፅ ከሰማ በኋላ ካህኑ ዘካርያስ ከቤተ መቅደሱ ወጣ። እንደ ቀደመው ልጆቹን ማስተማር አልቻለም። በጥቅሻ ባርኮ አሰናበታቸው። አሁን ከዚህ በኋላ ነው ስለ ክብረ ዕጣን 2 ቀን ቆይቶ ወደ ቤቱ ገባ ይላል። ዛሬም ቆራቢዎች ስለ ክብረ ሥጋ ወደሙ ከትዳር አጋር ጋር አብሮ መተኛት የሚቻለው ከ2 ቀን በኋላ ነው። ከስንት ቀን በኋላ? ከስንት ቀን በኋላ? ብዙዎቻችሁ አንቆርብም። ችግር ብዙዎቻችን በቁርባን የተወሰንን አይደለንም። ችግሩ ይሄ ነው። ስለ ክብረ ዕጣን 2 ቀን ቆየ፣ ወደ ቤቱ ገባ። እኛም ስለ ክብረ ሥጋ ወደሙ ከ2 ቀን በኋላ ነው ባልና ሚስት በአንድ አልጋ ሊተኙ የሚችለው። ከዚህ በኋላ ያቺ መካኗ ኤልሳቤጥ ጸነሰች። ማን ጸነሰች? ኤልሳቤጥ ጸነሰች። ኃይሉ ጉልበቱ አቅሙ የተገኘው እኮ ከእግዚአብሔር ነው። ዘካርያስ እኮ ደክሟል፣ ኤልሳቤጥም እኮ ደክማለች። እግዚአብሔር ያሰበው ነገር አለ። ኤልሳቤጥ እግዚአብሔር ነቀፌታዬን አስወገደልኝ ስትል የእግዚአብሔርን ቸርነት እያደነቀች፣ አዎ፣ ጽንሷን ሰወረችው፣ ደበቀችው ይላል። ይሰድቧት ነበራ። ይቺ ዕፁተ ማኅፀን፣ ይእስተ አጥባዕት፣ ማኅፀኗ የተዘጋ፣ ጡቷ ወተት ሳያፈስ ሳያጠባ የቀረ፣ ኅጡይተ በረከት ምልእተ መርገም፣ መርገምን የተመላች በረከትን ያጣች እያሉ ይሰድቧት ነበር። ሰው ምክንያት አግኝቶ ነው። እኛ እኮ አሁን ልጅ መውለዳችን እንደ ጸጋ እንቆጥረው ይሆናል። ብዙዎቻችን ተስለን ስላልወለድን፣ ለምነን ስላላገኘን፣ እንደ ኤልሳቤጥ ደክመን ስላላገኘን ልጅን የሰጠን ጌታ አክብረነው አናውቅ እኮ ይሆናል። ኤልሳቤጥ ሰወረች። ከዚህ በኋላ የመውለጇ ጊዜ ደረሰ። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 እስከ 26 እንዲሁም የሉቃስ ወንጌል ምዕራፍ 1 ከቁጥር 77 እስከ 80 ያለውን ተመልከቱ። የመውለጇ ጊዜ ደረሰ። መልአኩ እንደተናገረው ወንድ ልጅ ወለደች። አሁን በስምንተኛው ቀን ሰው ተሰበሰበ። ልክ እኛ የሐዲስ ኪዳን ምዕመናን ወንድ በተወለደ በ40ኛው ቀን፣ ሴት በተወለደች በ80 ቀኗ ክርስትና ሲነሱ ስም እንደምናወጣላቸው፣ ካህኑ እንደሚሰይማቸው፣ በስምንተኛው ቀን ሲገዘሩ ሲገዝሩ ስም የማውጣት ልማድ ነበራቸውና ተሰብስበው ዘካርያስ እንበለው በአባቱ ስም እንጥራው አሉ። ኤልሳቤጥ ግን የለም አይሆንም አለች። ዘካርያስ እኮ አልነገራትም። ዘካርያስ ከመልአኩ ሰምተዋል። ግን ለዘካርያስ የገለጠ መንፈስ ቅዱስ ለእርሷም ስለገለጠላት ስሙ ዮሐንስ የሚባለው አለች። እንዴ ከዘመዶች እንዲህ አይነት ዮሐንስ የሚባል የለም፣ አይሆንም አሉ። አሁን ዘካርያስ ብራናና ብዕር ለምኖ ሰጡት። ወዲያውኑ ስሙ ዮሐንስ ይባል ብሎ ጻፈ። የታሰረው አንደበቱ ተፈታ፣ የተዘጋው አንደበቱ ተከፈተ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ዮሐንስ።
ድምፅ ብለው ትንቢት የተናገሩለት፣ በኋላም ርዕሰ መለኮትን የመለኮትን ራስ መዳሰስ የቻለ፣ አምላኩን ማጥመቅ የቻለው እግዚአብሔር አብ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት ሲል በዮርዳኖስ የአብን ድምፅ የሰማ፣ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ ወርዶ በእግዚአብሔር ወልድ ላይ ሲቀመጥ ያየ፣ መንፈስ ቅዱስን ያየ፣ የአብን ድምፅ የሰማ፣ ምስጢረ ሥላሴን የተረዳ፣ የነቢያት መደምደሚያ፣ የሐዲስ ኪዳን ሐዋርያት መጀመሪያ፣ ካህን፣ ነቢይ፣ ሰማዕት የሆነው ቅዱስ ዮሐንስ ከአሮጊቷ ከኤልሳቤጥ ተወለደ። ኤልሳቤጥ በደስታ ተሞላች። ዘካርያስ በደስታ ተሞላ። ከሴቶች ከወለዷቸው መካከል ከዮሐንስ የሚበልጥ የለም ብሎ ከሰው ዘር ሁሉ የሚበልጥ ታላቅ ነቢይ፣ ታላቅ ካህን እንደሆነ በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ክርስቶስ የተናገረለት ታላቁ ነቢይ፣ ታላቁ ካህን፣ ታላቁ ሰማዕት በኤልያስ ኃይልና መንፈስ ይሄዳል ተብሎ የተነገረለት፣ ኤልያስ ወደ ቤተ አክዓብ፣ ወደ አክዓብ ቤተ መንግሥት ገብቶ አክዓብን ኤልሳቤጥን እንደዘለፈ ወደ ሄሮድስና ወደ ቤተ መንግሥቱ ገብቶ የንጉሡን እብድነት የዘለፈ፣ ንጉሡን የገሰጸ፣ ወኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ልታገባ ድንበር ልታፈርስ ዋርሳ ልትወርስ አይገባህም ብሎ መገሰጽ የቻለው፣ መምህር ወመገሥጽ ዘኢያደሉ ለገጽ፣ ፊት አይቶ የማያዳላው ሰማዕቱ ካህኑ ሐዋርያው ቅዱስ ዮሐንስ ዛሬ ሲወለድ የዘካርያስና የኤልሳቤጥ ሕይወት ብቻ አይደለም የተደሰተው። የዘካርያስና የኤልሳቤጥ ቤት ብቻ አይደለም የተባረከው። በእርሱ መወለድ ብዙዎች ተደስተዋል። ወገኖቼ፣ እኛም ተደስተናል። ዛሬ በአማላጅነቱ ስሙ የተጠራበት፣ ቃል ኪዳኑ የተነገረበት አፈሩ መድኃኒታችን ነው። እምነቱ ፈዋሻችን ነው። ጸበሉ ፈዋሻችን ነው። ቅዱስ ዮሐንስ መለኮትን የዳሰሰ፣ አብና መንፈስ ቅዱስን ያየ ታላቁ ሐዋርያ እንዲሁም ቆዳ ለብሶ በጠፍር ታጥቆ ለምግቡ ለመጠለያው ለልብሱ ሳይጨነቅ በምድረ በዳ አንበጣውን እየበላ የጋጃ ማር እየበላ ያደገው በመንፈስ የጠነከረው ቅዱስ ዮሐንስ የእርሱ መወለድ ለእኛም ደስታችን ነው። ቅዱስ ዘካርያስ ተድላና ደስታ ይሆንልሃል ተባለ። ይሄ ለዘካርያስ ይነገር እንጂ ለእያንዳንዳችን የተነገረ ቃል ነው። በእርሱ መወለድ ተድላና ደስታ አግኝተናል። በእርሱ አማላጅነት ኑሯችን ተባርኳል፣ ሕይወታችን ተባርኳል። እግዚአብሔር አምላካችን የሚያስደስት ልጅ ይስጠን። ወገኖች፣ እኛ እንደ ዘካርያስ በልጆቻችን እየተደሰትን ነው ወይስ እያዘንን? ብዙዎቻችን ከወልደን መካኖች ሆነናል። በወለድነው ልጅ የምናለቅስ፣ በወለድነው ልጅ የምናነባ፣ ምን አለበት ከማህፀኔ ውሃ ሁነህ በቀረህ የሚሉ እናቶች እኮ አሉ። እንደ ዘካርያስ መሆን ነው፣ እንደ ኤልሳቤጥ መሆን ነው። ኤልሳቤጥን ዘካርያስን ሳንሆን ዮሐንስን የመሰለ ልጅ መውለድ አንችልም። ዮሐንስን የመሰለ የተባረከ፣ ለሀገር ክብር የሆነ፣ ለቤተ ክርስቲያን ክብር የሆነ፣ ለሕዝብ በረከት የሆነ ልጅ ለመውለድ ኤልሳቤጥን ዘካርያስን መሆን ያስፈልጋል። ሐሰት እየተናገሩ እያመነዘሩ፣ ኃጢአት እየሰሩ በደል እየፈጸሙ፣ ሰውን እያሳዘኑ፣ ቤተ ክርስቲያንን ሀገርን እየበደሉ ዮሐንስን መውለድ አይቻልም። ዮሐንስን ለመውለድ ወይከውነከ ትፍሥሕተ ወሐሴተ፣ ተድላና ደስታ ይሆንልሃል የተባለውን ልጅ ለመውለድ እንደ ዘካርያስ መሆን ያስፈልጋል። ዛሬ የምናከብረው የዮሐንስን በዓል ብቻ አይደለም፣ የኤልሳቤጥን በዓልም የዘካርያስን በዓልም ነው። ከብዙ ሐዘን በኋላ ከብዙ ጸሎት በኋላ የእነሱም ጸሎታቸው የተሰማበት ቀን ነው። የተባረኩበት ቀን ነው። ዘካርያስን ኤልሳቤጥን በልጅ የባረከ እግዚአብሔር እኛንም ልጆቻችን እንዲባርክልን፣ ትዳራችን በፍቅር በሰላም እንዲባርክልን፣ ሀገራችን በበረከት እንዲባርክልን፣ በሰላም እንዲባርክልን፣ በሀገራችን ያለው ጦርነቱን፣ ረሃቡን፣ ስደቱን፣ ጥፋቱን ሁሉ እንዲያስወግድልን ቅዱስ ፈቃዱ ይሆንልን። የአምላካችን እግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።